سناء تروي حديثا مريقا وضياء.
الحمد لله، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وأشهد أن لا إله إلا الله وحده لا شريك له إله الأولين والآخرين، وأشهد أن محمدا عبده ورسوله الصادق الأمين، أرسله الله تعالى بين يدي الساعة بشيرا ونذيرا وداعيا إليه بإذنه وسراجا منيرا، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين، وترك أمته على المحجة البيضاء ليلها كنهارها لا يزيغ عنها إلا هالك، صلوات ربي وسلامه عليه وعلى آله وأصحابه ومن اهتدى بهديه إلى يوم الدين. أما بعد، فأيها الإخوة والأخوات وأيها المشاهدون والمشاهدات، أحييكم بتحية الإسلام، السلام عليكم ورحمة الله وبركاته. الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله. በቅድሚያ አላህን እያመሰገን الذي أنعم علينا بنعمة جسيمة وآلاء كثيرة፣ አላህ የዋለልን ውለታ በጣም በርካታ ብዙ ነው። ለዛ ሁሉ መጠበቂያው አላህን ማመስገን እሱን ሹክር ማድረግ ስለሆነ አላህን እያመሰገን ወደ ተለመደው ፕሮግራማችን እንገባለን። ሁላችንም አላህ ተጠቃሚ አላህ ያድርገን። ነፈዓኒ አላሁ ኢያኩም ቢማ ዓለመና ويرزقنا العمل بما علمنا ويزيدنا علما نافعا إنه ولي ذلك والقادر عليه። መግቢያችን ላይ እንደተለመደው አንዳንድ ምክሮችን እያየን ሰንበት ብለናል። كنا تحدثنا عن الإحسان، ما معنى الإحسان وما هو أنواع الإحسان، ኢሕሳን ማለት ምንድነው የሚለውን አይተን ትርጉሙን ተመልክተናል። ከዛም በኋላ ኢሕሳን مع الله ከአላህ ጋር ያለን ኢሕሳን በምን መልኩ ነው የሚገለጸው የሚለውን ተመልክተን ነበር ባለፈው። እንግዲህ ኢሕሳን مع الله معنى ذلك إحسان العبادة وإتقانها لله عز وجل بإخلاص العبادة له፣ ለሱ ጥርት አድርገን በመስራት ከአላህ ጋር ያለን ሙዓመላ ያለን ግንኙነት ያማረ ተስተካከለ መሆን ኢሕሳን في عبادة الله أو إحسان مع الله በሚለው እንደሚታይ ተመልክተናል። ዛሬ من أنواع الإحسان ከኢሕሳን አይነቶች በሁለተኛ የምንመለከተው الإحسان مع الخلق፣ አላህ ከፈጠራቸው ፍጡሩ ጋራ ምን አይነት ኢሕሳን ምን አይነት ጥሩ ስነ ምግባር ማድረግ ወይንም ጥሩ ግንኙነት ጥሩ ሙዓመላ በምን መልኩ ይገለጻል፣ ያለውስ ቦታ በዲን ላይ ምን የሚለውን ለተወሰኑ ደቂቃዎች እንመለከታለን። الإحسان للخلق وفي التعامل معهم هو الركن الثاني من أركان التعامل። እንግዲህ ሙዓመላ مع الله የሚለውን ተመልክተናል። በሁለተኛ ደረጃ ከሰዎች ጋር مع المخلوق ያለን ትስስር ወይንም ግንኙነት ምን መሆን እንዳለበት የምናይበት ነው። بل هو أعلى درجات التعامل معهم، فالله جل وعلا جعل الإحسان في تعاملات مختلفة. قال في شأن الوالدين، ስለ ሁለት ወላጆችን በተመለከተ አላህ ምን ይለናል? وقضى ربك ألا تعبدوا إلا إياه وبالوالدين إحسانا በሚለው በቁርአን አያት ላይ ከወላጆቻችን ጋር ያለው አላቃ ግንኙነታችን የተስተካከለ መሆን እንዳለበት በግልጽ አስቀምጦልናል። ሌላው ወቁሉ ሊናሲ ሑስና፣ ለሰዎች ጥሩን ተናገሩ። ሊናስ ዋሊደይን ከሚለው ደግሞ ማነው ለየት አድርጎ እንደገና አጠቃላይ የሆነ ከሁሉም ሰዎች ጋራ ጥሩን ተናገሩ። ለሰዎች የሚያስከፋ ነገር መናገር የለባችሁም። የምትናገሩት ንግግራችሁ፣ ተግባራችሁ ሐሰን መሆን አለበት፣ ሙሕሲን መሆን አለባችሁ። ፊ አቅዋሊኩም ወአፍዓሊኩም ወእዕቲቃዲኩም፣ በእምነትም ደረጃ በንግግራችን በተግባራችን ኢሕሳን አስፈላጊ ነው። በጣም አንገብጋቢ ትልቅ ቦታ ያለው መሆኑን ተረድተን ሙሕሲን መሆን አለብን። ኢነላህ ዩሒቡል ሙሕሲኒን እያለ አላህ በቁርአን ላይ በተለያዩ የቁርአን አንቀጾች ላይ ይገልጻል። ስለዚህ አላህን ውዴታ የምናገኝበት፣ የአላህን መዕያ ከአላህ ጋር መሆንን የምናገኝበት ትልቁ ነገር ኢሕሳን ነውና ለሰዎች ጥሩን ተናገሩ። ምላሳችን ለጥሩ ነገር መሆን አለበት። ምላስ ለመጥፎም ለማነው ለደህናውም ያገለግላል። ግን የታዘዝነው ከመጥፎ ተቆጥበን ጥሩ እንድንናገር ነው። ከማ ቃለ ረሱል ዐለይሂ ሰላቱ ወሰላም መን ካነ ዩእሚኑ ቢላሂ ወልየውሚል አኺር ፈልየቁል ኸይረን አው ሊየስሙት። ኸላስ የሚናገረው ንግግር ጥሩ ከሆነ ይናገር። ከዛ ውጭ ከማንኛውም ሙስሊም የሚጠበቀው ወንድ ሴት ሳይል ትልቅ ትንሽ ዝምታ ነው። አደብ ማድረጉ የተመረጠ ነው ማለት ነው። የማያገባንን ነገር መናገር ተገቢ አይደለም። በእኛ ላይ እንደውም ችግር የሚያመጣን ነገር በተለይ ጊባ፣ ነሚማ የሚባሉት ታላላቅ ማነው ጥፋቶች በምላስ ማነው የሚመጡ ብዙ መዘዞች አሉ። ተንደዚያ ያሉት ማነው ተቆጥበን ለሰዎች ጥሩ ተናጋሪዎች፣ ጥሩ ተግባሪዎች መሆን እንዳለብን አላህ እያዘዘን ነው። ወቁሉ ሊናሲ ሑስና፣ ጥሩን ተናገሩ፣ ለሰዎች ጥሩ ንግግር ተናገሩ። ነብያችን عليه الصلاة والسلام المسلم من سلم المسلمون من لسانه ويده ብለው እንደተናገሩት አንድ ሰው ትክክለኛ ሙስሊም የሚባለው ወደ ሰዎች ኢሕሳን የሚያደርግ በምላሱም በእጁም በአጠቃላይ በአካሉ ለሰዎች መልካም የሚውል እንጂ ወደ ሰዎች ማነው መጥፎ ነገር የማይሰነዝር ነው ትክክለኛ ሙስሊም የሚባለው በማለት አስቀምጠውልናል ረሱል عليه الصلاة والسلام። አላህ ምን ይላል? ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن። ክርክር በሚያስፈልግበት እንኳ ጊዜና ሰዎችን ትንጠራ በጥሩ ስነ ምግባር በጥሩ ስልት መጣራት ይኖርብናል። አስፈላጊ ሆኖ ወደ ክርክር የሚያስገባም ከሆነ ክርክር የሚያስፈልጋቸው አካሎች ከሆኑ ጂዳላችን بالتي هي أحسن ጥሩ በሆነ ተከራከሯቸው። የኔ ሙኻሊፍ ነውና በቃ እንደፈለኩኝ እሱን ላስከፋው የሚል ሀሳብ መታሰብ ያለበት በምን መልኩ ብነግረው ብመክረው ሊቀበል ይችላል፣ ለሂዳያ ሰበብ ለሆን የምችለው በምን መልኩ ይሄን ሰው ባናግረው ነው ያ ሙኻሊፍ የሆነውን አካል። ኺላፉ እንግዲህ በፈርዕያት በቅርንጫፍ ነገሮች ሊሆን ይችላል። በሙስሊሞች መካከል ማነው እንዳለው ልዩነት ወይንም በዋናው ባነው በኡሱል በአቂዳ በተውሂድ ማነው የሃይማኖት ልዩነት ሊኖር ይችላል። በእነዛ ሁሉ ላይ ያለው አስፈላጊ ሆኖ ክርክር ታስፈለገ ክርክሩ ማነው ለማሸነፍ መታሰብ የለበትም። በእንዴት ብናገር ምን ብለው ነው የማሸንፈው ሳይሆን በእንዴት አድርጌ ብነግረው በምን መልኩ ባቀርብለት ሐቅን ሊቀበል ይችላል ብለን አስበን ለሰዎች ጥሩን መናገር በጥሩ ማነው መከራከር ወደ ጥሩ ማነው በጥሩ አጠራር መጥራት እንዳለብን አላህ አስቀምጦልናል። ስለዚህ في جميع أمورنا فعلينا أن نكون من المحسنين መልካም ከሚሰሩ ሰዎች ማነው መሆን ይጠበቅብናል። ኢሕሳን መዓ الوالدين የሚለውን ደግሞ ለየት በማድረግ ሲያስቀምጡልን ምን ይላል? لقد وردت نصوص كثيرة في الكتاب والسنة في بيان حقوق الوالدين የሁለት ወላጆችን ሐቅ በተመለከተ በቁርአን በሐዲስ በጣም ብዙ ነሶች አንቀጾች አሉ። والحث على برهما والإحسان إليهما መልካም እንድንሆንላቸው እሳቸው እንድናስደስት የሚያዝ የቁርአን አንቀጽ የሐዲስ ብዙ ነሶች አሉ። ተነዛ ውስጥ አላህ ምን ይላልና سبحانه وتعالى وقضى ربك ألا تعبدوا إلا إياه። እንግዲህ የመጀመሪያው ኢሕሳን مع الله ያልነው ነው ወይም ሙዓመላ مع الله ألا تعبدوا إلا إياه። ይህ እንግዲህ የአላህ ትእዛዝ ነው። እኔን ብቻ አምልኩኝ ከሱ ውጭ ሌላን እንዳታመልኩ ካለ በኋላ በምን አዘዘን? ወቢልዋሊደይኒ ኢሕሳና ለወላጆቻችሁም መልካም እንድትውሉ አላህ ወስኗል ወይንም አዟል የሚለው የቁርአን አንቀጽ ትልቅነቱን ወይንም ግዴታ መሆኑን ያሳየናል። ኢማ የብሉገነ ዒንደከ ልኪበረ አሐዱሁማ አው ኪላሁማ ስለ ሁለት ወላጆች በተመለከተ ምን ይለናል? አንተ ጠንካራ ሆነህ ወላጆችህ አንደኛው ወይንም ሁላቸውም እርጅና ደረጃ ቢደርሱ ሰው እንግዲህ ትልቅ በሚሆንበት ጊዜ ላይ የማስቸገር ሁኔታ ህጻናቶች ማነው እንደሚያስቸግሩ ሁሉ ትልቅም ሰውነት ማነው በሚመጣበት ጊዜና ብዙ ችግር ያጋጥማል። እንደዛ ቢሆን ነው የሚለው ኢንሻአላህ እናየዋለን። ሄሎ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ያ ሼህ
መርሐባ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አንድ ጥያቄ ነበረኝ።
እሺ።
በረመዳን ወቅት ጓደኞቼ ክርስቲያን ምናምን ነበሩ። አታኔ ጋር ይከተላሉ መስጊድ ምናምን፣ ያው ፍጡር ምናምን ያፈጥራሉ፣ ደግሞ ሶላት ምናምን ሲቆም ይቆማሉ ማለት።
ምን ከመስለም በስተፊት?
አዎ፣ ለመፍጠር ህጃ መብለያ ማለት ነው።
እንዴት ብሎ?
ያው በረመዳን ወቅት እንግዲህ እዚህ በምንሰራበት ሰዓት መስጊድ እየሄዱ ያፈጥራሉ። በምንሰግድበት ወቅት በረመዳን ይሄዳሉ፣ ያፈጥራሉ። ያው
ሙስሊሞቹ ጋር አብሮ?
አዎ።
እሺ።
ይህስ እንዴት ይታያል? ለእኔ ሀራም ይሆናል፣ ጓደኞቼ ናቸው። በነግራቸው ሀራም ነው ብላቸው ያው አይሰሙኝም። ያው እኔ እንደመቀኘት ያዙ።
ምኑና ሀራም ነው ያልካቸው?
ላታስጦሙ እዚህ መስጊድ መግባት ምናምን እያልኩ ያው።
ከመስለማቸው በስተፊት መስጊድ መግባታቸው?
አዎ።
እሺ፣ ግን ወደዛ ሲገቡ እየተታያቸው ጥሪ አድርገህላቸዋል? ሞክራቸዋል?
እና ነግሬያቸዋለሁ። ያኔ ይህን ሁሉ በደንብ አስረድቻቸው እነሱ ያው የማይሰሙ ናቸው። ያኔ ያው ለመኖር የመሀል ሀሳባቸው ለመኖር ነው።
ለመመሳሰል ነው።
አዎ ያው ለመመሳሰል፣ አዎ ከኛ ጋር ለመመሳሰል ነው። ግን ያኔ ቀን ቀን የሚበሉ ነገር የለም። ያው በምንሰራበት አካባቢ ያው ይዘጋል።
እና ሶላት መስጂድ ገብተን እንሰግዳለን ይላሉ።
አዎ መስጊድን ይቆማሉ፣ አብረን እስከምናሰናምት ያሰናምታሉ፣ ይሄዳሉ።
እሺ።
የሚባለውን ቁርአንን ያው ፋቲሃውን ባይቀሩ ያኔ ስንቆም ያው ሩኩን ስንወርድም ይወርዳሉ ያኔ።
ኸይር ኢንሻአላህ እናየዋለን። ጀዛከላሁ ኸይረን።
እና ያው ደግሞ ሁለተኛ ጥያቄ
የክ
ያው ስራ ምናምን አጋጣሚ ያው የላቸውም። ለእነሱ እንደ ትንሽ ያው ማብላቱስ ማጠጣቱስ ወይንስ እንዴት ይታያል?
ለማን?
ለእነሱ ለጓደኞቼ ማለት ነው። ከረመዳን ውጭ ያኔ።
መልካም መዋል ማለት እሳቸው ማነው ኸይር መስራቱ።
አይዋ።
ኸይር ኢንሻአላህ።
እና በዚህ በሳዑዲ እንደዚህ ነገር ምናምን እየገጠመን አስቸጋሪ ስለሆነ ለእኛ እንዴት ይታያል ነው አብራሩ።
መርሐባ ኢንሻአላህ እናየዋለን። ባረከላሁ ፊክ።
ጀዛከላሁ ኸይር።
እና አላህ Subhanahu Wa Ta'ala ሁለት ወላጆች ወይንም አንደኛቸው አንተ ዘንድ እርጅናን ትልቅነትን ቢደርሱ ፈላ ተቁል ለሁማ ኡፍን፣ ሁለቱንም ወላጆችህን አባትህም ይሁን እናትህን ኡፍ የሚለውን የመሰላቸት የመሰልቸት ድምጽ ወይም ትንፋሽ እንዳታሰማቸው። ሌላ መገልመጥ መቆጣት ምናምን ነገር ማነው ቀርቶ እንደው መጥፎ ትንፋሽ እንኳን እንዳይሰሙ። ኡፍ አሁንስ ማነው እንደው ሰለቸኝ በራሱ ባይናገር እንኳን እንደሰማ ነው ኡፍ ታላ ደከመኝ አሰለቸኝ እንደማለት ስለሚቆጠር እንደዛ እንዳትላቸው። ፈላ ተቁል ለሁማ ኡፍን። እንግዲህ ከዚህ ይሄንን ከተከለከልን ከዚህ ውጭ ያለው በግልጽ ማነው ወላጆችን የሚያስከፋ ንግግር የሚያስከፋ ፊት ማነው ማሳየት ምን ያህል እንደሆነ መገመት ይቻላል። ወላ ተንሃርሁማ እነሱንም መገልመጥ የለብህም። ሲያናግሩህ የሆነ ታናግራቸው ሆነ በመካከላችሁ ልዩነት ቢፈጠር ከትልቅነታቸው ከእርጅናቸው ማነው የተነሳ ያንተን ምክር ያንተን አባባል ላይቀበሉህ ይችላሉ። እኛ እናውቃለን እንበልጥሃለን ሊሉ ይችላሉ። ከዛ ተነስተህ እንዳታዋግዛቸው መገልመጥ የለብህም። ወቁል ለሁማ ቀውለን ከሪማ ለነሱ ጥሩ ንግግርን መናገር ያለብህ የሚያስደስታቸውን ንግግር። እሳቸው ከእርጅናቸው የተነሳ የሚያስከፋህ ነገር እንኳን ማነው እንደ ቢናገሩ አስከፉኝና ላስከፋቸው ማለት የለብህም። እሳቸውን የሚያስደስት ነገር ሳቅ በማለት ጥሩን ነገር ንገራቸው። ወቁል ረቢ ርሐሙማ ከማ ረበያኒ ሶጊራ ደግሞ ዱዓም አድርግላቸው። ለእሳቸውም መተናነስ ራስህን ማነው ዝቅ ማድረግ አለብህ። ዱዓም አድርግላቸው፣ ጌታዬ እዘንላቸው፣ እኔን ማነው በህፃንነቴ ሲንከባከቡኝ እንደነበረ ሁሉ አንተም ደግሞ ተንከባከባቸው፣ ድረስላቸው እያልክ ዱዓ ልታደርግላቸው ይገባሃል ይላል አላህ Subhanahu Wa Ta'ala። ሄሎ ሰላም አለይኩም። ስልክ ተቆርጧል። ወቁል ረቢ ከማ ረበያኒ ሶጊራ። ይህ እንግዲህ ቃለ ኢማሙ ቁርጡቢ ረሂመሁላሁ ተዓላ አመረ አላሁ Subhanahu Wa Ta'ala ቢዒባደቲሂ ወተውሂዲሂ ወጀዐለ ቢረ الዋሊደይኒ መቅሩነን ቢዛሊከ።
አላህ እሱን ብቻ እንድናመልከው ካዘዘን በኋላ አስከትሎ ያመጣው በማያያዝ ለሁለት ወላጆች መልካም መዋልን كما قرن شكرهما بشكره ምስጋናም ላይ ማነው ትንመጣ ስንመለከት እንደዚሁ أن اشكر لي ولوالديك ይላል አላህ በቁርአን ላይ፣ አመስግነኝ ወላጆችንም አመስግን። አላህን ማነው እናመሰግናለን፣ አላህን እንገዛለን እያልን ለወላጆቻችን ጠንክ የምንሆን ከሆነ ትልቅ ኪሳራ ነው እና ለወላጆች መልካም መዋል ይኖርብናል ነው። ሰላም አለይኩም።
ወአለይኩም ሰላም ሼህ።
መርሐባ።
ጥያቄ ነበረኝ።
እሺ።
ሼህ፣ እኔ እህቴ ነበረች እዚህ ሳዑዲ አረቢያ ሞታለች፣ ግን ትንሽ ወርቅ አላት። ያንን ወርቅ እንዴት ላድርገው? እናት አባታችን ሙተዋል።
ደግ።
እና ወርቁ ለማን ነው የሚደርሰው?
ማለት ለሷ ምን አላት? ቅርብ ዘመድ?
ወንድም እህት አላት።
ወንድምና እህት አላት?
አዎ፣ ልጅ የላትም። ያው እናትና አባቶቻችን ሙተዋል። እንደገና ደግሞ የአባት ልጆች አሉ። ወላ የእናት ልጆች ናቸው የምሰጣቸው። ማዕዘር ማዕር።
ኸይር ኢንሻአላህ ለማን እንደሚሆን እንነጋገራለን።
ሽክራን ሼህ።
ኸይር ባረከላሁ ፊኪ። መርሐባን። እና አላህ Subhanahu Wa Ta'ala እንደዚህ እንድናንከባከባቸው እንዲያመሰግነን እንድናስደስታቸው እያዘዘና ያለው ወቀዳ ረቡከ አላ ተዕቡዱ ኢላ ኢያሁ ቢልዋሊደይኒ ኢሕሳና። ቃለ ረሱል ዐለይሂ ሰላቱ ወሰላም ሰአልቱ ረሱለላህ ምን ይላል? ወፊ الصحيح عن عبد الله بن مسعود رضي الله عنه أنه قال سألت رسول الله صلى الله عليه وسلم أي العمل أفضل؟ قال الصلاة لوقتها. قال قلت ثم أي؟ قال بر الوالدين. ከዛ አስከትለው بر الوالدين የሚለውን ከዛ በኋላ ተጠይቃቸው قال الجهاد في سبيل الله ከጂሃድ እንኳን ማነው بر الوالدين ረሱል عليه الصلاة والسلام አስቀድመው ትልቅ ቦታ ሰጥተውታል። ስለዚህ ለወላጆቻችን መልካም መዋል የሚባለው ነገር በጣም አንገብጋቢ አስፈላጊ መሆኑን መረዳት ይኖርብናል። قال العلماء فأحق الناس بعد الخالق المنان بالشكر والإحسان والتزام البر والطاعة له والإذعان من قرن الله الإحسان إليه بعبادته وطاعته وشكره بشكره وهما الوالدان. ለሁለት ወላጆቻችን እንግዲህ ተገቢ ከሆኑ ሐቆች በጣም አሀሙል ሕቁቅ ከሚባሉት አቅወል ሕቁቅ ሐቁላህ ዐዘ ወጀል የአላህ ሐቅ ነው። ከዛ በመቀጠል የወላጆች ሐቅ ትልቅ ቦታ አለው። ስለዚህ አላህ ከሱ ሐቅ ጋር እያያያዘ ስለሆነ ማን የሚናገረው ትልቅ መሆኑን ትልቅ ቦታ ያለው መሆኑን ያመላክተናል። መልካም ልንውልላቸው ልናስደስታቸው ተገቢ ነው። በሌላ በኩል አላህ ምን ይላል? ወወሰይና الإنسان بوالديه حسنا وإن جاهداك لتشرك بي ما ليس لك به علم فلا تطعهما إلي مرجعكم فأنبئكم بما كنتم تعملون እያለ አላህ Subhanahu Wa Ta'ala እንደ ሙስሊም እንኳን ያልሆኑት ወላጆች ልጁ ማነው ሙስሊም ሆኖ ወላጆች ችግር ያለ ማነው ሌላ ሃይማኖት ተከታይ እንኳን ቢሆኑ ኢህሳናቸው አይቋረጥም ነው። ሄሎ ሰላም አለይኩም። ነዓም።
ሄሎ።
መርሐባ። መርሐባ ሶፊያ።
ጥያቄ የሆነች ጓደኛዬ ነበረች። በፊት የሆነ ስጦታ ገዝቼ ሰጠኋት ማለት ነው። እዚህ ያለን አንድ ላይ ነበርን።
ምን?
እና አሁን አገር የገባች ስለሆነ እቃውን አልፈለገችውም። ያኔ መልሼ የኔ ሰጠችኝ። እኔ ብወስደው የኔ ችግር አለ?
ማለት ወርቅ ሰጠችኝ በምን መልኩ ነው አሰጣጡ? ወደ ሀገር ቤት ስትገባ ለአንቺ ሰጣሽ ሄደች ነው?
መጀመሪያ እኔ ስጦታ ነው ገዝቼ የሰጠኋት ማለት ነው።
አሃ አንቺ ሰጠሻት።
አይዋ።
ደግ።
ከዛ አሁን እሷ አገር ስትገባ እቃውን አልፈለገችውም። ያኔ እኔ ለሰው ከምሰጠው ውሰጂው አለችኝ። እኔ ብወስድ ችግር አለ?
ራሱ ያንን ወርቁን ነው ሌላ ነገር ነው?
ሙሽ ወርቅ።
ሌላ ነው?
አዎ። ያኔ እቃ ነው ሌላ ስጦታ የገዛሁላት እቃ ማለት ነው።
እና ሌላ እሷ ያንኑ መልሳ ሰጠችሽ ወይንስ ሌላ ነገር ነው?
እሱን ራሱን እሷን አልፈለገችውም። ሌላ ሰው ከምሰጠው አንቺን ውሰጂው አለችኝ።
ያው አንቺ ስጪኝ ምናምን ብለሽ አልጠየቅሻትም?
አይ እኔ አልጠየኳትም።
ኸይር ኢንሻአላህ እናያለን።
ሰላም አለይኩም።
መርሐባ።
እሺ። አሎ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
መርሐባ ዘይነብ።
ሰላም ነው?
አልሐምዱሊላህ ሰላም ናችሁ?
አልሐምዱሊላህ። ጓደኛዬ ጥያቄ ነበረ።
መርሐባ።
ጥያቄው ምንድነው? ያው ከባሏ ጋር ብዙም ጊዜ እንግዲህ ከተጋቡ ወደ 3 አመት ምናምን ይሆናቸዋል እና በቃ ከዛሬ ነገ ይሻሻላል ምናምን በማለት በቃ ባሏ ዝም ብሎ ጠንቋይ ለጠንቋይ ነው የሚሄድ።
እሺ።
እና በቃ የሆነ ወረቀት የተጻፈ ምን ኸርዝ ነው ምናምን ሁልጊዜ ዶላር ፉሽ ታገኛለች። አንተ ምንድነው ይሄ ነገር እኮ ምንድነው እንደዚህ የምታሻርክ? እኔ እንደዚህ ተብሎ ትዳር አይሆንም። የምትስተካከል ከሆነ ትዳራችን እንመሰርታለን፣ ካልሆነ ግን ፍች ነው የምፈልግ ብላ ነበረ እሷ ማለት ናት።
እሺ።
እሱ ደግሞ ይሄ እኮ ይጠብቀናል፣ ለምን እንደዚህ ትያለሽ? እሷ ደግሞ ጠባቂው አላህ ነው እንጂ አይጠብቀንም። እንደዚህ የምትል ከሆነ እኔ ትዳር አልፈልግም ካላት በዚህ መልኩ ባልና ሚስት ልንሆን አንችልም ብላ ያው በሰው ማስመከረችው፣ እሷ አስመከረችው። ምንም ሊመለስ አልቻለም። ፍታይ ስትለውም አልፈታሽም አላት። እና ይሄ እንዴት ማድረግ አለባት? 2 አመት ምናምን እንግዲህ ታግሳለች ልጅቷ።
እሱ እንደዚህ በሚጻጻፈው ነገር በምናምን ነገር ያምንበታል ማለት ነው።
አዎ እሱ በጣም ያምንበታልም፣ መክረዋለችም፣ ሊመለስ አልቻለም።
ኸይር ኢንሻአላህ።
ፍቺም ጠይቃ እምቢ ብሏታል እሱ። እና ምን ማድረግ አለባት? ልጁም አይመለስ ነገር ነው አለች።
በሌላው በኩል ሶላት ምናምን ይሰጋግዳል?
ይሰግዳል። ሰላተል ፈጅር ያው በግድ ቀስቅሼ ነው የምትለኝ፣ ሌላውን ይሰግዳልኝ አለች። ግን ይሄን ነገር ካላስወገደ እኔ ከሱ ጋር መኖሩ ፋይዳ የለውም። እና ይሄን
ኸይር ኢንሻአላህ መርሐባ እናያለን።
አላ ኸይር ጀዛኩሙላህ።
ባረከላሁ ፊክ። ኸይር ነው። ስለ ወላጆች እንግዲህ በተመለከተ አላህ Subhanahu Wa Ta'ala ሙስሊሞች እንኳ ባይሆኑ ሌላ እምነት ተከታይ ቢሆኑ እንኳ መልካም መዋል አለብን። ለነሱ መልካም መዋላችንን አይከለከልንም፣ አያግደንም። በመጥፎ ነገር እስካላዘዙ ድረስ ማለት ነው። በመጥፎ ነገር ማለት ነው ታዘዙ ያንን ትእዛዛቸውን ማለት ነው መፈጸም የለበትም። ሌላ ሰው ቢሆን ማለት ነው ሀከዛ ላ ጧዓተ ሊመኽሉቂን ፊ ማዕሲየቲል ኻሊቅ ብለዋል ነብያችን አለይሂ ሰላቱ ወሰላም። ከዛ ውጭ ባለ ነገር ግን ያዘዙህን ነገር መርሐባ በማለት እነሱን የሚያስደስታቸው ነገር ማለት ነው በመስራት በመናገር መቀጠል አለበት። ደዕዋ በማድረግ እሳቸውም ማነው እንዲሰልሙ ጥሪ እያደረገ ተሱ በኩል የሚፈለገውን መልካም ነገር ሁሉ በአጠቃላይ መስራት ይጠበቅበታል ማንኛውም ወላጅ። ይህን ያህል ከሆነ ከካፊሮቹ ጋራ እስልምናን ያልተከተሉት ወላጆችን መንከባከብ ካለብን ፈማ ባሉና ቢአባኢና አልሙስሊሚን ሙስሊም የሆኑት ወላጆቻችን ያላቸው ሐቅ ማነው ከባድ እንደሆነ የሚያመላክት ትልቅ ምክር ነው። ሁላችንም ይሄን ማነው ይሄንን ተመልክተን ተገንዝበን ለወላጆቻችን የምናደርገው የምንሰራው ስራ ሁልጊዜ ማነው አስደሳች እንዲሆን ተግባራችንም ንግግራችን ጥረት ማድረግ ይጠበቅብናል የሚለውን ነው እንግዲህ ለዛሬ ለማስታወስ የፈለኩት። ወደ ቀረቡ ጥያቄዎች ማነው ስመለስ የመጀመሪያ ጥያቄ አብደላህ ከሱዳን ያቀረቡ ጥያቄ በረመዳን ጊዜ የሆነ ሙስሊም ያልሆኑ ጓደኞች ነበሩኝ ወይንም ነበረኝ ነው ያለው። እኛኑ ጋር ማነው ያለው መመሳሰል መስጂድ ይገባል ሰግዳለሁም ይላል። እኛም በምናፈጥርበት ጊዜ ማነው አብሮ አፈጥራለሁ ይላል ይበላል። እና ይሄ ነገር እንዴት ይታያል? ተው እያልኩ ማነው መክሬው ነበር። መጀመሪያ እምነቱን ማነው መቀበል አለበት። ታታምንበት ለምን መስጂድ ትገባለህ እያልኩ እየመከርኩት ነበር፣ አልተቀበለኝም ነው የሚለው። እንግዲህ የደካማነት የደካማ አቋም የሚባለው ነገር በሁሉም እምነት ተከታዮች ላይ ጠንካራም አለ፣ እንዲሁ ዝልፍልፍም አለ። አንድ ሰው ባመነበት ነገር ላይ ማነው ጠንካራ መሆን አለበት። ጥሩ ነው ካለ በዛ ጥሩ ነው ባለው ነገር ላይ መጠንከር ወሳኝ ነው። ቲተውም ትውት ነው መደረግ ያለበት እንጂ ለመመሳሰል ማነው ተብሎ አንድ ሰው ታይሰልም ወደ መስጂድ ማነው መግባት ሰግዳለሁ፣ እጾማለሁ፣ ይሄ መዓል ኩፍር መልካም ስራ የሚባለው ነገር ምንም ቦታ የለውም። ኢላ الإحسان إلى الخلق አላህ ወደ ፈጠራቸው ፍጡሮች የሚደረግ መልካም ውለታ ካልሆነ በስተቀር ከዒባዳ ጋር ማነው ተያይዞ የሚሰሩ ስራዎች በአጠቃላይ እስልምናን ኢማንን ይጠይቃሉ። ስለዚህ የሰሩት ስራ ማነው ተገቢ አይደለም። እምነቱን ማነው የማይቀበሉ ማነው ከሆነ መስጂድም መግባት እንደሌለባቸው በእርግጥ በትክክል ማነው መንገር መምከር፣ የማይመለሱ ከሆነ ማነው ለሚመለከተው አካል ማነው ነግሮ እንዲመለሱ ማድረግ ወይንም መስገዱን መጾሙን ከፈለጉ መጀመሪያ እስልምናውን እንዲቀበሉ ማድረግ። እነዚህ አጓጉል ቦታ ያሉ በእምነታቸው ወይንም ጠንካራ ያልሆኑ ወይንም ወደ እስልምና ገብተው ለእስላም ማነው ተገዥ ያልሆኑ ሰዎች ጥሩ አይደለም። እንደዚህ ያለውን ጓደኛ መያዝ የለበትም። ጓደኛም ከሆኑ እንግዲህ ጥረት ማድረግ ይኖርብሃል። ዳዕዋ አድርጋቸው ካልተመለሱ ያው መራራቅ ነው። እና ኢንሻአላህ ለቀሩ ጥያቄዎች ተረፍት በኋላ እንገናኛለን። ታትርቁ ጠብቁን።
ተፈጥሮ ድንቅ ናት። ስጦታዋም እጅግ ውብ ነው። ጠሊል የተፈጥሮ የምንጭ ውሃ በራሱ ጊዜ አለት ሰብሮ የወጣ ከምንም አይነት ብክለት ነፃ የሆነ ኩልል ያለ ንጹህ የምንጭ ውሃ የለምለሚቱ ደቡብ ኢትዮጵያ የውሃ ማማ ከሆነው የሙጎ ተራራ ስር ተፈጥሮ ያበረከተችው ንጹህ የምንጭ ውሃ ገበያውን በተቀላቀለ በአጭር ጊዜ ውስጥ በጥራቱ ተወዳጅነትን ያተረፈ ጥሞን ለማርካት አይነተኛ ምርጫ ጠሊል ውሃ። ከምንጩ ተጨልፎ ምርመራ የተደረገለት ውሃችን የዓለም የጤና ድርጅትን የጥራት ደረጃ ያሟላና በልበ ሙሉነት የሚጠጡት ውሃ። በድንቅ አመራረትና በግሩም አስተሻሸግ የቀረበውን ጠሊል ውሃ መርጠው ይጠጡታል። ምርቶቻችንን ማከፋፈል ለምትፈልጉ በ0118 35 21 40 ይደውሉልን። ጠሊል።
نحب وحدة قلوبنا مفعمة.
አንድነታችን እንጠብቅ። አንድ ያልሆነ ህዝብ ወተዝሀበ ሪሑኩም valueless ናችሁ፣ ዋጋ የላችሁም፣ ክብደት የላችሁም።
አላህ ስብሓነሁ ወተዓላ አንድ በሆነ ቁጥር በጉልበታችን፣ በእውቀታችን፣ በልማታችን፣ በዒባዳችን፣ በኑሯችን፣ በሁሉ ነገራችን በረካ ያደርግልናል።
ሙእሚናን ሙእሚኖች አሉ ትተዛዘኑ፣ አንዱ አንዱ ትረዳው፣ ትዋደዱ፣ ወተራሁምህም ወተዓጡፍህም በትዋደዱ ከጀሰድ ዋሂድ ያሉ አንድ ገላ አንድ ገላ አንድ ሰው አንድ ጣቱ ብትታመም የአይኑ ጠጉር ታይቀር እንቅልፍ አጥቶ ያጣል። የዚህ ነው ሙእሚኖቹ አንድ ሙእሚን እንዴት ይመጣበት አንድ ሙእሚን እንዴት ይሆን መተዛዘናቸው ሽጋርት ያገኘው መተዛዘናቸው ከጀሰድ ዋሂድን።
እኛ የሚያገዳድል የልዩነት ሐሳብ ውስጥ አልገባን፣ ጦር አልተማዘዝን፣ በተራ መስአላዎች ተካልፈን የልዩነት ሐሳቦች የምንግባባበት ነገር ላይ ተግባብተን መግባባት ያልቻልንበት ነገር ላይ በልዩነታችን ተከባብረን መሄድ የምንችልበት አስተምሮ ነው እስልምና አስቀምጦልን የሄደውና ይህን አንድነት እንጠብቀው። ዛሬ ጠላቶቻችን ሊጫወቱብን የፈለጉት መለያየታችን፣ በተራ ነገር እርስ በርስ መከፋፈላችን አይተን ነው። አሁን ግን ይሄን አንድነት አላህ አምጥቶታል። የሐቂቃ አንድነት አድርገን መነጋገር ያለብንን ነገር ተነጋግረን መፍታት ያለብንን ነገር ፈተን ከምንም ነገር በላይ ዲናችንን መጠበቅ የእያንዳንዳችን ኃላፊነት ነው። እስልምና ቢጎዳ፣ እስልምና ላይ አደጋ ቢደርስ፣ እስልምና ቢደፈር እያንዳንዳችን ነገ ጧት አላህ ፊት ተጠያቂ የምንሆነው እኔ እናንተ ነን።
በእኛ መካከል ልዩነት የሚቀር ነገር አለም። የተለያዩ ጉዳዮች ላይ ያሉን አቋሞችን ይዘን መሄድ እንችላለን። ነገር ግን ኢስላም ውስጥ ተካተን ኢስላም ውስጥ ሆነን ነው። ከነ ስማችንም ከኢስላም ውጭ ሌላ ስምም የለንም። እኛ ሙስሊሞች ነን። አላህ ሙስሊሞች ብሎ ጠርቶናል። ጎሰኞች አይደለንም። ስለ ጎሳም እንድናስብ አልተፈቀደልንም። ስለ ብሔራችን ትልቅነት እንድናስብ አልተፈቀደልንም። ይሄ ሊያሳስበን የሚገባም ጉዳይ አይደለም።
እስልምናን በምድር ላይ አቋቁሙ፣ ዲነል ኢስላምን ምድር ላይ ስበኩ፣ ለሰው ዘር አስተላልፉ፣ አስተምሩ፣ እናንተም ኢስላምን ተግብሩ፣ ኑሩበት። እና ምን አለ? ወላ ተፈረቁ፣ በዚህ በእስልምና ሃይማኖት ላይ አትጨቃጨቁ፣ በቃ ልዩነት አትፍጠሩ። ልዩነት የሸይጣን ነው።
እኛ ስለ አንድነት ስናወራ በጣም ግልጽ መሆን ያለበት ነገር እኛ ዋጅብ ስለሆነ አላህ ስላዘዘን ዋጅብ ስለሆነ ነው አንድ የምንሆነው እንጂ ሙሲባም ስለመጣ ወይም የሆነ ጥቅምም ስለሚገኝበት ጊዜያዊ በሆነ ነገር ላይ ተንተርሰን መሆን የለበትም።
ስለ አንድነት መስበክ ስለ አንድነት ማሰብ መጨነቅ ነቢያችን ሰለላሁ ዐለይሂ ወሰለም ሰላት ከመስገድ፣ ጾም ከመጾም፣ ሰደቃ ከመስጠት ይበልጣል ይላሉ።
ስለዚህ ወንድሞች፣ እህቶች፣ አባቶች፣ ወጣቶች፣ ዑለሞች፣ ደረሶች፣ ተማሪዎች ይህ ነጥባችን እጅግ አንገብጋቢና ወሳኝ ጊዜ ላይ ነው ያለው። አንድ ሆነን ዲናችንን ጠብቀን የአላህን ትእዛዝን አክብረን የነቢዩን ዓለይሂ ሰላቱ ወሰላም አደራን ተንከባክበን ጠብቀን የምንዘልቅ ከሆነ ነስሩ ከኛ ጋር ነው ያለው።
نعم نحب وحدة قلوبنا مفعمة.
ቢስሚላህ ራህማን ራሂም። የተከበራችሁ ወንድሞች እህቶች፣ ከእረፍት በኋላ ተገናኝተናል። ወንድም አብዱላህ ሁለተኛው ጥያቄ ሙስሊም ላልሆኑ ሰዎች መልካም መዋል እሳቸውን ማን ነው የሆነ ነገር መስጠት፣ የሚበላም ሊሆን የሚጠጣም ሊሆን ይችላል፣ ገንዘብም ሊሆን ይችላል፣ ማንኛውም ነገር ለእነሱ መልካም ማዋል ያው አብረን ማን የመቀራረብ በጓደኝነት የመገናኘት ስላለ የሚል ጥያቄ ነው ያቀረበው። ሁለተኛው እንግዲህ መልካም ማዋል የሚለው ኢሕሳን መዓል ኸልቅ የሚለውንም ትምህርት እያየን ነው ያለነው፣ ወደፊት የምናየው ይሆናል። እና ለማንኛውም ሰው መልካም መዋል ኸይር ነው፣ ጥሩ ነው። ሙስሊም ገይረ ሙስሊም ኢላ አን የኩነ ሙሐሪበን፣ በሙስሊሞች ላይ ጦርነትን አውጆ የሚዋጋ ተጋዳይ እስካልሆነ ድረስ ለማንኛውም እምነት ተከታይ መልካም መዋል አስፈላጊ ነው፣ ጠቃሚ ነው፣ አጅር የምናገኝበት ነገር ነው። ኢሕሳን በማድረግ በጉልበት፣ በንብረት፣ በተቻለው በማን ሁሉ ማነው በአቅሙ መልካም መስራት ሃይማኖትን ማነው አይለይም። ለሁሉም ሰው በአግባቡ በሚመለከተው መልካም ልንውልለት፣ በተለይ ቁሳዊ የሆኑ ነገሮችን በተመለከተ ማነው የሚሰጠው ማነው ስጦታ ፊ ኩል ከቢድን ረጥበትን አጅሩን ብለው ነው ነቢያችን ማነው የተናገሩት። የሰው ልጅ ቀርቶ ለእንስሳ ሌላ ማነው ህይወት ያላቸው ነገሮች ብናዝንላቸው፣ ኸይር ብንውልላቸው፣ የተጠማ እንስሳ አይተን ማነው ብናጠጣው፣ የተራበ እንስሳ አይተን ማነው ብናበላው ሊበላው የሚችለውን ነገር ይሄ ሁሉ ትልቅ ኸይር አላህ ዘንድ ማነው አጅር ሐሰናት ማነው የሚያስጽፉ ነገሮች ናቸው። ፈማ ባሉና ቢልኢንሳን የሰው ልጅማ ማነው ይበልጥ በጣም አድርጎ ትልቅ አጅር የሚገኝበት የኸይር ቦታ ነው። ያ ኸይር ስራችን ከትልቁ ኸይር ጋር ደግሞ ተያያዘ መሆን አለበት። በገንዘባችን ድጋፍ እናደርግላቸው፣ በጉልበት ድጋፍ እናደርግላቸው፣ አማኝ ያልሆኑትን ሰዎች ወደ ኢስላም እንዲመጡ ጥሪ ማድረግ፣ በጥሩ ስነ ምግባር መጣራት፣ እምነቱን ወደው እንዲገቡ የማድረግ ጥረትን መጨመር ይኖርበታል። እንደው ዱንያዊ የሆነ ቁሳዊ የሆነ ጥቅም ብቻ ማነው እየሰጠናቸው ዝም ማለት ሳይሆን እኛ እስልምናን ማነው ወደነው የወደን የያዝነውን የምናከብረውን ሃይማኖት ሌሎችም ሰዎች ማነው እንዲገቡ እንዲይዙ ጥረት ማድረግ አለብን። ምክንያቱም ማነው ሙእሚን የሆነ ሰው ራሱ የሚወደውን ነገር ለሌላው ማነው መውደድ ይኖርበታል። ሂዳያን እኛ ወደናል፣ አላህ ሰጥቶናል፣ አልሐምዱሊላህ እያልን ነው። ስለዚህ አላህ ሂዳያ ላልሰጣቸው ሰዎች አላህ እንዲመራቸው ዱዓ ማድረግ፣ አላህ ማራቸው ተብሎ እንጂ ዱዓ ማነው የማይደረገው በህይወት ያሉትን ማነው ሙስሊም ያልሆኑ ሰዎችን አላህ ሂዳያ እንዲሰጣቸው፣ አላህ እንዲያዝንላቸው ወደ ኸይር በመምራት ወደ እስልምና ማነው በማምጣት እንዲያዝንላቸው ዱዓ ማነው ልናደርግላቸው ተገቢ ነው። ትልቅ ኸይር ነገር ነው እና መልካም ስራ የሚባለው ነገር ገደብ የለውም፣ ለሁሉም አካል ይሆናል። በቻልን ያህል መልካም እንዋል፣ መልካም ሰሪዎች እንሁን። መልካም የሚሰሩ ሰዎች ደግሞ ከአላህ ጋር ኢነላሃ መዐል ሙሕሲኒን ኢነላሃ ዩሂቡል ሙሕሲኒን እያለ በቁርአን ላይ እንደነገረን መልካም መዋል የሚለው ነገር ለሁሉም እንደሚቻል ነው ለማስቀመጥ ሞክረው። አላሁ አለም። ሌላ እህታችን ረህማ ከስዑድ ያቀረበችው ጥያቄ እህቴ ነበረች ያው ሙታለች ነው ያለችው። አላህ ይርሐሙሃ፣ አላህ ይዘንላት። ያስቀመጠችው ወርቅ ነበር። ያ ወርቅ ለማን ነው መሰጠት ያለበት የሚል ነው ያቀረበችው። እንግዲህ አንድ ሰው በህይወቱ በነበረበት ጊዜና ያፈራው የያዘው ገንዘብ በሚሞትበት ሰዓት ተሪካ ነው የሚባለው፣ ኢርስ ነው፣ የውርስ ገንዘብ ነው። ያንን ገንዘብ ለማን መሰጠት እንዳለበት አላህ Subhanahu Wa Ta'ala በቁርአን ላይ ራሱ በግልጽ ነው ያስቀመጠው። የሟች ገንዘብ ለነማን ነው የሚከፋፈለው የሚለውን ቁልጭ አድርጎ ማነው አስቀምጦታል። ስለዚህ እህትሽ ጥላው ማን ነው የሄደችው ንብረት ወርቅ ብቻ ሳይሆን ሌላም ያላት ንብረት ሁሉ ለሚመለከታቸው አካሎች ማን ነው መሰጠት ይኖርበታል። ማለትም አባትና እናት የላትም ብለሻል፣ ግን ያው ልጅም እንደሌላት ነው ያነሳችው። ወንድም ታለ እህት ካለ ወንድም እና እህት ወራሾች ናቸው። ወንድም እና እህት ካሉ ወራሾች ናቸው። እንዴት ይወራረሳሉ የሚለውን አካባቢ ካሉ አሊሞች ጋር ማነው በመጠየቅ የወንዱና የሴት ውርሻቸው ይለያያል። በዛ መልኩ ለዋሪሶች መድረስ ይጠበቃል፣ ግዴታ ነው የሚለውን ማስቀምጠው። አላሁ አለም። ሄሎ ሰላም አለይኩም። አሎ
አይ
መርሐባ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ። ሪድዋን
ጀማል ጥያቄ አለኝ።
መርሐባ።
አሁን ኢሳን ላይ በጣም ደስ ያለ ነው፣ ግን እነሱ ሰላም አለይኩም ስትሉት እንዴት እንላለን ብለን ነው። ሰላም አለይኩም ስትሉ እነሱ ሌላ ሃይማኖት ተከታይ ማለት ነው።
ሌላ ሃይማኖት ተከታይ
አይ ሰላምታ ይላሉ።
አሰላሙ አለይኩም ይላሉ።
አዎ እዚህ ሱዳን ላይ ማለት ነው።
እሺ
እንዴት ይታያል ብለን ነው። ይሄ ሰላምታ እንዴት ነው የምንመልሰው?
በትክክል ይላሉ። አሰላሙ አለይኩም ነው የሚሉት።
አዎ አሰላሙ አለይኩም ይላል።
እንግዲህ ኸይር መርሐባ እናያለን። ሌላ አለህ? አሎ ኸይር ነው። እና የውርስ ገንዘብ እህታችን ረህማ እንጂ ዘንዳ የተቀመጠውን ወርቅ ከሌላው ንብረቷ ጋር ማና አብሮ በማድረግ ሌላ እንግዲህ አባትም እናትም ልጅም የሌላት ከሆነች ያላችሁት ዋሪሶች ወንድሞች ናቸው። ወንድም እና እህት ያላችሁት ሁላችሁም በአገር ቤትም ይሁኑ ሌላም ሀገር ማን ይሁን ሁሉም ሰው ድርሻ አለው። ያንን ድርሻቸውን እንድትከፋፈሉ ካለው ንብረቷ ጋር ማነው በማቀላቀል ወደ ውርስ መተላለፍ ይጠበቅበታል። ለከሌ ይሰጥ ተብሎ ማነው የሚባል ነገር አይደለም። ሁላችሁም ያላችሁ ወንድምና እህቶች ሁለቱ ብቻ ማነው ከሆናችሁ ገንዘቡ ለሶስት ማነው ተከፍሎ አንዱን ወንድምሽ ወስደዋል፣ አንዱን አንቺ ትወስደዋለሽ ማለት ነው። በርካታም ከሆናችሁ ወሀከዛ በዚህ መልኩ ገንዘቧ መከፋፈል ይጠበቅበታል ነው የምለው። አላሁ አለም። ሰላም አለይኩም።
ወአለይኩም ሰላም።
መርሐባ።
ጥያቄ አለኝ።
እሺ ሪድዋን።
ሪድዋን ጥያቄው ያው ሽማግሌ ሴት ከሀገር ቤት ሐጅ ለብቻ ያለ ሙህሪም ማምጣት ይቻላል ወይ?
እንዴት?
ሽማግሌ ሴት
ሽማግሌ ሴት
አይዋ ከሀገር ቤት ያለ ሙህሪም ሐጅ ማምጣት ይቻላል ወይ? እዚህ ከመጣች ከልጇ ልትሰራ።
እሷን አምጥቶ እሷን ሐጅ ማስደረግ ነው እናቱን?
ሐጅ ለማስደረግ።
እሺ ከምን አኳያ ነው አሁን የጠየቀው?
ያ
ይቻላል ወይ ነው?
አይ ይቻላል ወይ አይቻልም ነው።
መርሐባ እናያለን።
እቺ እዚህ ከመጣች ከልጇ ልትሰራ ማለት ነው። እዚህ ከመጣች ሐጅን ከልጇ ትሰራለች። እዚህ ከመጣች
እዛ ከመጣች በራሷ መስራት ትችላለች።
ከልጇ ልትሰራ እዛ ሙህሪም የለም ብቻዋ ትመጣለች
እኮ መታ ከልጇ ጋር ሆና ማነው ልትሰራ?
አዎ እንደዚህ ነው።
ኸይር ኢንሻአላህ እናየዋለን።
አመሰግናለሁ ሼክ። ሰላም አለይኩም።
መርሐባ ባረከላሁ ፊክ። ሌላ እህታችን ሶፊያ ከዱባይ ያቀረበችው ጥያቄ የሆነ ጓደኛ ነበረችኝ፣ የሆነ እቃ ማነው ሰጠኋት። በኋላ ወደ ሀገር ቤት ለመመለስ ስትፈልግ ነው መስላችሁ፣ አላሁ አለም። ያንን ነገር ያው ስላልፈለገችው ለሌላ ሰው ከምሰጠው ላንቺው ልስጥሽ ብላ አለችኝ እና ያንን ነገር ብቀበል እንዴት ይታያል የሚል ጥያቄ ነው ያቀረበችው። እንግዲህ መቼም አንድ ሰው የሆነ ስጦታ ከሰጠ ያንን የሰጠውን ስጦታ መጠየቅ ሌላ ቀርቶ በግዥ መልክ እንኳ ቢሆን መጠየቅ ተገቢ አይደለም። አንቺ ግን አልጠየቅሽም፣ በራሷ ፈቃደኛነት ላንቺ ብመልስልሽ ለሌላ ማነው ከምሰጠው ላንቺ ላድርግ ብላ ማነው ጥያቄ ገና ከሆነ ያቀረበችው ለሌላ ሰው ብትሰጠው ይመረጣል። ያንን ነገር ወደ አንቺ ከሚመለስ አንቺ መጀመሪያ ማነው ነይተሽ ሰተሻታል። ያን የሰጠሽውን ነገር እንደገና እንደመለደም መስሎ ማነው እንዳይታይ ያ ጥሩ ስላልሆነ ምንም አንቺ ባትፈልጊና ባትጠይቂያትም ወደ አንቺ ከምትመልሰው ያው ለኸይር ፍለጋ ነው ለጥሩ ሰው ምስኪን ድሃ ለሆነ ብትሰጠውና ያንን ነገር ቢጠቀምበት የተመረጠ ይሆናል። አይ እኔ ላንቺ ነው የምመልሰው ብላም ከመለሰች አንቺ ስላልጠየቅሽ ችግር አይኖርበትም። ግን አንድ ሰው የሰጠውን ነገር በግዥም መልክ ይሆን ወይም እንደገና ስጠኝ ብሎ ማነው መጠየቅ ክልክል ነው። አንቺ ግን ሁለቱም በግዥም አልጠየቅሻትም፣ በስጦታም አልጠየቅሻትም። ራሷ ግድ ማነው ካልመለስኩኝ ብላ ማነው ከጠየቀች ማነው ካስገደደችሽ ተቀበለሽ አሳልፈሽ ለሌላ ሰው ማነው መስጠት ትችያለሽ። ግን ለሷ የሚሻላት ወደ አንቺ ማነው ከመመለስ ስጦታ መመለስ ጥሩ አይደለም። በመካከላችሁም ያለን ግንኙነት ሊያሻክር ይችላል። ለምን መለሰችብኝ ምናምን የሚል ነገር ስለሚያመጣ ለሷ የሚጠበቀው ያንን ነገር ሌላ ሰው እንትን ብላ ሌላ አንቺን የምታስደስትበት ነገር ደግሞ በሌላ በኩል የሆነ ስጦታ ብትሰጥ የተመረጠ ይሆናል የሚለው ነው የማስቀምጠው። አላሁ አዕለም። ሌላ እህታችን ዘይነብ ከሱዳን ያቀረበችው ጥያቄ አንዲት ጓደኛዬ ነበረች ከባልተቤቷ ጋር ችግር አለባት፣ እሷ ጠይቂልኝ ብላ ነው የምትለው። እንግዲህ ጥያቄ ላይ ያው የችግሩ ባልተቤት ማነው ቢጠይቅ እየተጠያየቅን ሁኔታው እንዴት እንደሆነ የሚለው ለመልስም ይመች ነበረ። ያው እንግዲህ ካለመመቻቸት የተነሳ ሊሆን ይችላል። ከባሏ ጋር ማነው ያለው ችግር ከዲን ጋር የተያያዘ ነው። በተለይ ማነው ከአቂዳ ጋር የተያያዘ እንደሆነ ነው። እሱ ዝም ብሎ በሆነ ባልሆነው ነገር ሒርዝ ምናምን እያለ የሚጻጻፉ ነገሮች ዝም ብሎ የሚንጠለጠለውን የሚጻጻፍ ነገር በዛ ያምናል። ይሄ እኮ ማነው ጥሩ ነው ይጠብቀናል ምናምን እያለ ይላታል። እሷ ደግሞ ተመክረዋለች። ተው ይሄ ነገር ጠባቂ አላህ ነው እንጂ ወረቀት አይደለም ሒርዝ አይደለም የሚጠብቀን እያለ ስትለው አይሰማትም። ፍችም ብትጠይቅ እሺ ሊላት አልቻለም። ምን ማድረግ አለባት የሚል ነው። ይህ እንግዲህ ሙሲባ ዐዚማ፣ አንድ ሰው እንደው በእምነት ላይ ያለ ችግር ከባድ ችግር ነው። የዱንያም ችግር የአኺራም ችግር ነው። ይህንን ነገር ከፍተኛ የሆነ ጥረት ማድረግ ይጠበቅባታል። ተዚህ ተስተቱ ማነው እንዲመለስ በትክክል የሚያምንበት ከሆነ ይሄ ሒርዝ ማነው ከጉዳት ይከላከላል ይጠብቃል ብሎ የሚያምን ከሆነ ያው ሙሽሪክ ነው የሚባለው፣ ከመንገድ ያስወጣዋል። አይ ይህ እኮ እንዲጠብቀን ጠባቂ መቼም አላህ ነው፣ ግን ይሄ ማነው ሰበብ ነው እንደ መድኃኒት ነው በሚል መልኩ ከሆነ ይሄም ሐራም ነው። ሰውየውን ከመንገድ ያወጣዋል ባይባልም ሐራም እየሰራ ነው ያለው። ይሄም ሊመከርና ሊቆጠብ ይገባዋል። የማይመለስ ከሆነ ተመክሮም በራስሽም ሴትዮዋ ማነው መክረው በጓደኛም አስመክራ የማይመለስ ከሆነ ፍቿን መጠየቅ ትችላለች። ወይንም እንዲያውክ በመጀመሪያ በእምነት ደረጃ በትክክል የሚያምንበት ከሆነ ይሄ ነገር ማነው ጠቃሚ ነው እነከሌ እንደዚህ እያደረጉ አይደለም እንዴ ይጠቅማል እንጂ እንዴት አይጠቅምም ታያለሽ ብሎ የሚከራከር ከሆነ ከመንገድ የወጣ ነው። በዚህ ያው ሃይማኖቱን ስለሚያለያያቸው ፍቹም ራሱ እንደሚወድቅ ነው። እና ስለዚህ ያው ለዛህሩ ሚስት ነኝ ምናምን እያለ ስለሚያስቸግር በሚመለከተው አካል በመጀመሪያ በጓደኛ በምናምን አስጠይቆ ለመለያየት ሙከራ ማድረግ፣ ሌላ ማነው ቢያንስ ያወጣው ወጪ ማነው ካለ ያንን መልሶ ማነው በመስጠት ሁልዕ በሚባለው መልኩ መለያየት ይጠበቅባታል። እንደዚህ ያለው ሰው ጋር ማነው አብሮ መኖርም ተገቢ አይደለም። በኒካሁም ላይ የችግሩ እምነቱ ወደ ሽርክ የሚያስገባው ከሆነ ኒካህ አይኖራቸውም፣ ይበላሻል። አንድ ሰው ትክክለኛ አቋም ሙስሊም ሆኖ ማነው ሌላው ሙርተድ ከሆነ ወዲያውኑ ካልተመለሰ ካልተወበተ ኒካሁም ይበላሻል። ስለዚህ ይህንን ነገር ትኩረት በማድረግ ችላ ተብሎ ዝም ብሎ አመት መቆጠር የለበትም። አመት ቀርቶ ማነው ቀናቶች ማነው የሚያስቆጥር ነገር አይደለም። ከተመለሰ ይመለስ፣ የማይመለስ ማነው ከሆነ ያለሽን አማራጭ ሁሉ ማንም ዋጠሽ መጠቀም ይጠበቅብሻል ብለሽ ምከሪያት የሚለውን ነው የማስቀምጠው። አላሁ አለም። ተዚህ ጋር ተያይዞ እንግዲህ በባልና በሚስትነትም በጓደኝነትም ይሁን ይሄ ሕርዝ የሚባል ነገር የሚጻጻፍ ነገር ክንድ ላይ የሚንጠለጠለው የሚታሰረው ለህፃኖቶች ላይ ማነው የሚደረግ እንደዚህ ያሉ ነገሮች በአጠቃላይ ከእስላም የራቁ ናቸው። ሰዎችንም ማነው ከእስልምና ማነው የሚያርቁ ነገሮች ናቸው። የሚጎዳ የሚጠቅም አላህ ነው። ለልጆች ማነው ላይንናስ ምናምን ተተፈራ ዱዓ ማነው እንድናደርግላቸው የሚባል ማነው ዚክር ዱዓ አለ ነብያችን ያስተማሩን፣ ቁርአን አለ ራሱ ሱረቱል አያቱል ኩርሲ ማነው በመቅራት ሱረቱል ፈለቅ፣ ሱረቱን ናስ እነዚህ ሙዓዊዘተይን የሚባሉት ማነው እየቀራን በእነሱ ላይ ነብያችን ማነው ማለት ያለ أعوذ بكلمات الله التامة من كل شيطان وهامة أعيذكما بكلمات الله التامة من كل شيطان وهامة የሚለውን የዱዓ አይነቶች በመጠቀም ልጆቻችን ከአይን ናስ መጠበቅ ማነው ይገባል እንጂ በልጆች ላይ እሳቸው የማያውቁትን ነገር አስደራጊውም የማያውቀው ዝም ብሎ ተጫጭሮ ተጻጽፎ ገንዘብም እየወጣበት የሚደረገው ነገር ዱንያም ከማሳጣቱ የዱንያን ህይወትን ከማበላሸቱም አልፎ አኸራም የሚያበላሽ መሆኑን ተገንዝባችሁ ወንድሞች እህቶች አቂዳ ላይ ጠንክሩ። እምነት ቀላል ነገር አይደለም። እንደው ጎጅ ጠቃሚ አላህ ብቻ ነው የሚለው እምነት ሁሉም ልብ ላይ ማደር አለበት። የሚጎዳም የሚጠቅምም አላህ ነው። የሚሰጥ የሚነሳ አላህ ነው። لا مانع لما أعطيت ولا معطي لما منعت ነው ነብያችን عليه الصلاة والسلام። አላህ የሰጠውን የሚከለክል አንድም የለም፣ እሱ የከለከለውን ደግሞ የሚሰጥም አንድም አካል የለም። وإن يمسسك الله بضر فلا كاشف له እያለ አላህ በቁርአን ላይ ማን ይናገራል። የሆነ ችግር ቢደርስባችሁ ያንን ችግራችሁን የሚያስወግድላችሁ የሚያላቃችሁ አንድም የለም እሱ ካልሆነ በስተቀር እያለ አላህ እየነገረን በቁርአን ላይ ነብያችን ማነው በሐዲስ እየነገሩን እየመከሩን እያለ ሌላ ሰው ማነው እንደ ይሄ ይጠቅማል ወረቀት ማነው ተጥፎ ተንጠልጥሎ ማነው አካል ላይ ምን ጥቅም ነው የሚያመጣው? ይሄ ራሱ ማነው አቅልንም ካለማሰራት የተነሳ ነው። ስለዚህ የዚህ አይነት ሽርክ ሁሉም ሰው ሊጠነቀቀው ይገባል። አንድ ሰው ከታመመም አግባብ ያለው መድኃኒት በሚያደርጉ ሰዎች በባህል ማነው እውቅና ኑሯቸው የባህል መድኃኒት የሚያደርጉ ወይንም ማነው በአሁኑ ሰዓት በሕክምና ደረጃ መታከም ነው እንጂ ያለበት በቃ ስላመመ እንደዚህ ማነው ብታጽፍ እንደዚህ ብታንጠለጥል ማነው ይጠቅምሃል ለቁርጥማኑ ለምኑ እየተባለ የሚባለው ነገር ሰውየውን የባስ ደካማ በአካሉም ደካማ በእምነቱም ደካማ የሚያደርግ ሄዶ ሄዶ ደግሞ ማነው ጭራሹንም ከእስልምናም እስከሚያወጣ ደረጃ የሚያደርስ ትልቅ ጠንክ ነው። ስለዚህ በአባ ኪታቡ በሚባለው እምነት ማሳደር የለብንም የሚለው ምክር ነው የማስቀምጠው። ሌላ ወንድም ሪድዋን ያቀረበው ጥያቄ የመጀመሪያው ስለ ሰላምታ መመለስ ሙስሊም ያልሆኑ ሰዎች አሰላሙ አለይኩም ብለው ታሉን ምን ማለት አለብን የሚል ነው። ነቢያችን አለይሂ ሰላቱ ወሰላም እንግዲህ ያስቀሩት ያልመከሩት ምክር የለም። ለዚህም ጉዳይ አስቀምጠውልናል። ፈቁሉ ወአለይኩም ነው ያሉን። ወአለይኩም ብቻ አለይኩም ሰላም ወራህመቱላህ ወበረካቱ ብሎ አንጨማምርም። በትክክል አሰላሙ አለይኩም ወራህመቱላህ ታሉ ወአለይኩም የሚለውን ብቻ መልስ እንድንሰጣቸው በዚህ ታዘናል እንጂ መጀመርም የለብንም። ላተብደኡ ለይሁደ ወነሷራ ቢሰላም በሰላምታ መጀመር የለብንም። በሌላ በራሳችን ማነው በምንግባባበት ማነው ቋንቋ እንዴት አደራችሁ፣ ደህና አደርኩ፣ ደህና ዋልክ፣ ይሄ ችግር የለበትም። ማንኛውንም ሰው ጎረቤት የሚሆን ጓደኛ ልንጠይቀው ማነው እንችላለን። ግን ሰላምታ ይሄ አይነት ማነው ዱዓ ማነው የሚደረግለት ለሙስሊሞች ነው ማነው ሙስሊም በሙስሊም ላይ የሚሰጠው የሚያደርገው ማነው ሰላምታና ምላሽ አሰላሙ አለይኩም ወራህመቱላህ ወበረካቱ የሚለው ለሙስሊሞች እንጂ ሌላ እምነት ተከታይ ለሆኑ ሰዎች ካሉ እነሱም ጠንካራ ከሆኑ ማለት የለባቸውም። እምነታቸው በሚያዝባቸው መጓዝ ያለባቸው ካሉም ወአለይኩም የሚለውን ቃል ብቻ መመለስ አለብን ነው። ሌላ ሁለተኛው ጥያቄ ወንድማችን አንድ ሰው በጣም ትልቅ የሆኑ ወላጆችን ወይንም እናትን ባልቴትን አስመጥቶ ሀጅ ማስደረግ ይችላሉ የሚል ጥያቄ ነው ያቀረበው። ይሄ መቻል ሳይሆን በጣም ትልቅ ኸይር ነው ማለት ነው። ለወላጆች ማነው መልካም ከሚባለው ትልቁ ውለታ እነሱን ማነው የሁሉም ሰው ማነው ሀጅ ማድረግን መካ መዲናን ማነው መጎብኘት መዘየርን የማይቋምጥ የለም። እሱ ማነው አቅም ኑሮት ገንዘብ ኑሮት ለማስደረግ የሚችል ከሆነ ትላልቅ ማነው ወላጆቹን ቢያስደርጋቸው መስራት የሚችሉትን ማነው በራሳቸው እየሰሩ መስራት የማይችሉትን እሱም የራሳ ተክቶ ማነው እየሰራ ሀጃቸውን ቢያስደርጋቸው ትልቅ ኸይርና ትልቅ ውለታ ነው እና በጣም አስፈላጊ ነው የሚለውን ነው የማስቀምጠው። አላሁ አለም። እንግዲህ የተከበራችሁ ወንድሞች እህቶች፣ የዛሬውን ፕሮግራማችን እዚህ ላይ እያጠናቀቅን ነው ያለነው።
جعلني الله وإياكم من الذين يستمعون القول فيتبعون أحسنه. ربنا تقبل منا إنك أنت السميع العليم وتب علينا إنك أنت التواب الرحيم. ربنا إننا ظلمنا أنفسنا وإن لم تغفر لنا وترحمنا لنكونن من الخاسرين. اللهم اشف مرضانا وعاف مبتلانا وارحم موتانا. اللهم ألف بين قلوب المؤمنين وأصلح ذات بينهم واجمع كلمتهم على الحق يا رب العالمين. وصلى الله على نبينا محمد وعلى آله وصحبه أجمعين. والسلام عليكم ورحمة الله وبركاته.
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ብዙዎቻችሁ የቢላል ኢትዮ ቢላል ቲዩብ የዩቱብ ገጽ subscribe አላደረጋችሁም። ስለዚህ subscribe በማድረግ ተከታታያችን ይሁኑ። ኢንሻአላህ የምንለቃቸው ቪዲዮ እንደ ድሮ እንዲደርሳችሁ ማለት ነው። እዚህ ጋር subscribe የሚለውን በቀይ ያለውን ኢንሻአላህ ትነኩታላችሁ። በቀይ ከመጣ subscribe አላደረጋችሁ ማለት ነው። ይህንን check አድርጉ ኢንሻአላህ። ትነኩታላችሁ። Subscribe ሆነ። ከዛ በኋላ የደውሏን ምልክት ትነኳታላችሁ ማለት ነው። በሰረዝ እስኪመጣ አንዳንዴ በአንዴ ላይመጣ ይችላል። ደጋግማችሁ በመንካት subscribe ጭን ወዲያው እንዲመጣላችሁ ያቺ የደወል ምልክቷ መነካቷን እንዳትረሱ። ይህንን ይመስላል እንግዲህ። ጀዛኩሙላህ ኸይር፣ እናመሰግናለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።